أشكر المتابعين الحلوين اللي بكل مكان في العالم. Number 1 أثيوبيا، أشكركم كلكم بكل
እንደው ብሩም አይከፈል ብቻ ስራ አስገባኛው። ስራ ትችያለሽ፣ ግን ኢትዮጵያ ላይ ከተማ ኖሮች ነበር አለኝ። አዎ አውቃለሁ አሉ። ቤት ምናምን እንዴት እንደሚጠርበት ታውቂያለሽ? አዎ አሉ። በ1200 ብር አስገባኝ።
አረብ ቤት ነው ያስገባሽ?
አዎ፣ እዛው የእሱ ግመል አሰሪ ሰራተኛ እፈልጋለሁ አለው ማለት ነው። ከዛ ይህቺ ልጅ እህቴ ናትና አንተ ጋ ውሰዳት አለው ማለት ነው ደውሎ። ከዛ በ1200 ብር እዛ ገብቼ ሰራው። ሰርቼ እስከ ዛሬዋ እስካለሁባት ሰዓት ድረስ ከዛ
እህቶቼ ባላችሁበት ሆናችሁ ወላሂ አልሐምዱሊላ በሉ። እኛ አንዳንዴ ማለት ነው ያለንን ሳይሆን የሌለንን እያሳደድ አላህን ማመስገን ተስኖናል። የምሬ ነው ምላችሁ፣ አላህን ረስተናል። የሌለንን እያሳደድን ማለት ነው። እና እቺ እህታችን እንግዲህ በነፃም ቢሆን ከዚህ ጉድ አውጣኝ፣ ከዚህ ጭንቅ አውጣኝ፣ በነፃም ቢሆን ሰው ቤት አስገባኝ ብላ ስትለምን ምን ተሰማችሁ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። በስደትም ያለነው አላህ ይጠብቀን። ሰላም ለሀገራችን ያብቃን እላችኋለሁ። የስደት እኔ ብዙ ጊዜ ማለት ነው ፈተናው ይበዛል ብዬ ነው የማስበው። አብዛኛው እህቶች እየተፈተኑ መከራቸውን እያዩ በቃ እንደምንም ብለው ያንን መከራ የሚያልፉም አሉ። በዛው ልክ ደግሞ ራሳቸውንም ያጡ አሉ። እና አላህ ከፈተና ሁሉ ይጠብቀን። ወላሂ በጣም ከባድ ነው። የዚችን ልጅ ታሪክ ብትሰሙ ወላሂ በጣም በጣም ልባችሁ ይደማል። እኔ ማታ ወላሂ እሷን ቪዲዮ ሰምቼ እንቅልፍ ነው እምቢ አለኝ። የምር በጣም ነው ያሳዘነችኝ። ከመንገድ እስከ በቃ የምትደርስበት ቦታ ድረስ እየተደፈሩ ማለት ነው። ጓደኛዋ እንግዲህ እርግዝናዋን መቋቋም ሲያቅታት መንገድ ላይ ሞተች። አስባችሁታል? በራሳቸው ዜጋ ማለት ነው። በራሳችን ዜጋ አያችሁ። ከውጭ ጆሯችን ትልቅ ኢትዮጵይን ምርጥ ምርጥ ሰዎች ናቸው ምናምን እንባላለን። ግን ለራሳችን እርስ በራሳችን ግን የእርስ በራሳችንን ደም ቀድተን የምንጠጣ የእህቱን ስቃይ የእህቱን ሰቆቃ ማየት የሚያስደስተው ትውልድ ነው ያለው በአሁኑ ሰዓት ማለት ነው።
ታውቂያለሽ? አዎ አሉ። በ1200 ብር አስገባኝ።
አረብ ቤት ነው ያስገባሽ?
አዎ፣ እዛው የእሱ ግመል አሰሪ ሰራተኛ እፈልጋለሁ አለው ማለት ነው። ከዛ ይህቺ ልጅ እህቴ ናትና አንተ ጋ ውሰዳት አለው ማለት ነው ደውሎ። ከዛ በ1200 ብር እዛ ገብቼ ሰራው። ሰርቼ እስከ ዛሬዋ እስካለሁባት ሰዓት ድረስ ከዛ እስከ 2015 ድረስ ከሱ ጋር ንቅንቅ አላልኩ። በዛች በ1200 ብር።
ስንት ጊዜ?
ለእናቴ
200 ስንት ዓመት?
እኔ እስከ 15 በስንት ነው? በ2000፣ 2003፣ 2004፣ 2005፣ 2014፣ 2015 ነው አይደል? እንደዛ ነው የሚቆጠረው አይደል? ቀኑ ራሱ ተዝባብቶብኛል። 2013፣ 2013፣ 2013፣ አዎ፣ 2013።
ስለዚህ አሁን በኢትዮጵያ 2017 ነው፣ 4 ዓመት ማለት ነው። እስካሁን ቤት ካልቀየርሽ 4 ዓመት ማለት ነው።
አዎ፣ እስካሁን አልቀየርኩም።
እስካሁን በ1200 ሪያል እዛው ቤት ነው የምትሰሪው?
እዛው ቤት ነው የምሰራው። ሴትዮዋ ይኸው አያምረኝም፣ እጃዛም አልወርድም። ከወረኩም ደግሞ እንደዚህም እሱ የሚያውቃቸው ልጆች አሉ አይደል? ተከፋኝ አንዳንዴ እዛ ሄጄ ማልቀስ ካማረኝ በቃ አንተ የምታውቀው ሰው ካለ አውርደኝ እለዋለሁ ማለት ነው። እሱ አውርደኝ እህት ያለች ወይም
እና ጀዛውን አላህ ይክፈለው። እንግዲህ ግመል ጠባቂ አግኝቼ እሱን እባክ በነፃም ቢሆን ማንም ቤት አስገባኝ ለስራ እሰራለው፣ እባክ ከዚህ እንትን አስወጣኝ አድነኝ ብዬ አምልጬ ይኸው በዚህ ስራ 1200 ይከፈለኛል።
4 አመቴን ይዣለሁ። አገር ለመግባት ሳስብ ግን በቃ ያ ነገር ትዝ እያለኝ ሀገርም ያስጠላኛል፣ ሁሉ ነገር ያስጠላኛል አለች። ልጅ አላት፣ አስቡት። የተለያየ ሰው ደፍሯት አባቱ ማን እንደሆነ አላቅም አለች። የምር ወላሂ በጣም ነው እንትን የሚለው የሚዘገንነው። ምን አይነት ጊዜ ላይ ነው የደረስነው? ወላሂ ያ ረቢ አላህ መጨረሻችንን ያሳምርልን። እንደው ከእንደዚህ አይነቱ ጉዳጉድ አላህ ይጠብቀን። በጣም ከባድ ነው።
ደስ ይለኛል። ስሰራ በደስታ ነው የምሰራው። እንቅልፍ የለኝም ብዬ አላማርርም። በቃ ያንን ህይወት ስለማላየው ደስ ይለኛል። ውስጤ ነው በቃ። እና አሁን ወደ ኢትዮጵያ ልገባ አስቤ ግን ደግሞ ያ ሲቀጥስ ሲለኝ መግባት አቃተኝ። አውኝ አሁን ጥር ላይ እናቴ ነይ በቃ እኔን አይተሽ ልሞት እያለችኝ ነው፣ ግን መግባት አልችልም።
ደሞዝሽን ለእናትሽ ነው የምትልኪ?
አዎ ለእናቴ ነው የምልከው። አንድ ብር አላስቀመጡልኝም። ቤት ምናምን ሰርተውበታል። ምንም አስቀምጡልኝ ብዬ አላውቅም።
ማን ስም ነው ቤት የተሰራው?
በራሳቸው ነው፣ በእኔ አይደለም።
በእናትሽ ስም ወይስ በአባትሽ?
በእህቴ፣ ታላቅ እህት አለች። በእሷ ነው የተሰራው።
ለምን አንቺ ፈልገሽ ነው በሷ ነው?
አይ እኔ ሁሉ ነገር አላውቅም። በኋላ ነው የነገሩኝ።
Okay። እናትና አባትሽ ግን ሰላም ናቸው? አንድ ላይ ናቸው?
አዎ እናትና አባቴ ሰላም ናቸው።
ልጅሽ ስንት አመት ሆነው አሁን?
አሁንማ 5 አመቱ።
5 አመት ሆኖ እሷ ያደገልሽ።
አዎ 5 አመቱ ነው። ግን አሁን ሲያድግ ወይ አላውቅም። እሱ ነው አሁን አላውቅም። እኔ ሶስት ናቸው የተጫወቱብኝ። እንዴት ብዬ አውቃለሁ?
እኮ ሶስቱም ዲኤንኤ ከልጅሽ ጋር ወደፊት ታስመረምሪና የዛኔ ማወቅ ትችያለሽ። ግን አሁን መጀመሪያ አንቺ መዳን አለብሽ። አንቺ
አዎ እሱን
ማለት
እንደ ሰው ህይወት ያምረኛል፣ ግን እንደ ሰው ህይወት ያምረኛል፣ ግን ያን ህይወት ደግሞ እንዴት አድርጌ ነው የማገኘው? እንደ ሰው መሳቅ ያምረኛል ግን
እንግዲህ እንደሰማችሁት ነው። የምር ሙሉውን ያው ማስገባት ስላልቻልኩኝ ቆርጬ አስገብቼላችኋለሁ። በተለይ እኔ ምፈራው ማለት ነው ከዚህ ሀገር ገብተን ለምሳሌ በህገ ወጥ እየሰራን አገር እንገባለን። ከዛ ሀገር ከገቡ በኋላ ይቸግራችኋል። መልሰው ይህንን ሀገር ለመምጣት በባህር ለመምጣት የምትሯሯጡ እባካችሁ ከዚች ልጅ ተማሩ። የምሬን ነው ምላችሁ። አገራችሁ ላይ ቆሎም ቢሆን ቸርችራችሁ ኑሩ። አለበለዚያ ሌላ ሀገር ሂዱ። ይሄ የባህር መንገድ ወላሂ ብዙ እህቶቻችንን ህይወታቸውን አጥፍቷል። እንደዚሁም ደግሞ ይኸው እንደዚህ አይነት አላስፈላጊ ነገሮች፣ መጥፎ ነገሮች እየተከሰቱባቸው ልባቸው ለዘላለም ተሰብሮ ለዘላለም እያለቀሱ የሚኖሩ ብዙዎቹ በየቤቱ አሉ። ይቺ ወታ ስለተናገረች እንጂ ከቻላችሁ በህጋዊ ነው፣ አለበለዚያ ደግሞ ይቅርባችሁ። የባህር መንገድ በጣም ክፉ ክፉ ከምላችሁ በላይ የራሳችሁ ዜጋ እየተጫወተባችሁ ነው የምትመጡት። እንግዲህ ልጅ አላት፣ የልጁ አባት ማን እንደሆነ አላቅም ማለት አስቡት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጓደኛዋ ደግሞ መንገድ ላይ አርግዛ እንደዚህ ሲጓዙ ወደ ሳውዲ ማለት ነው አርግዛ እርግዝናው መቋቋም ሲያቅታት ይኸው ህይወቷ አለፈ። ለእናቴ አትንገሪያት አደራሽን ብላኛለች አለች። አስባችሁታል? ምን ያህል ፈተና እንደሚያሳልፉ ማለት ነው። ወንድ ልጅ ወንድ ነው፣ ቢደበደብም ምንም ቢል ምንም ቢል ይችለዋል። ሴት ልጅ ግን በጣም ለችግር በጣም ቅርብ ናት። የምትጋለጠውም ለችግር ሴት ልጅ ናት። እና እህቶቼ እባካችሁ ይሄ የባህር መንገድ ይቅርባችሁ፣ በአላህ ይሁንባችሁ። እንዲህ ከራስ ቸግሮን ችግር የሚገል ነገር ከሆነ በቃ አዲ ሀገራችንም ላይ እንሙት። ምን አመጣው እንደዚህ ተሰቃይታችሁ አኼራ ዱንያችሁንም አበላሽታችሁ ከምትሞቱ በችግር እዛው ሀገራችን ላይ ብንሞት ይሻላል። የምሬ ነው የምላችሁ። ብቻ ላላደረሰበት ለመናገር ይከብዳል።
እኔ የምር ይሄ ነገር ይቅርባችሁ። በቃ ይሄ ችግር የደረሰባቸው እንደዚህ ወጥተው ሲናገሩ እኛ ልንማር ይገባል። እኛ ነገ ቢቸግረን በባህር የሚባለው መንገድ ማሰብ የለብንም። ለምን ብትሉ አስባችሁታል? እንደዚህ ሆናችሁ እንዴት ነው ሰላም የምታገኙት? በጣም እኮ ነው። እች ልጅ አሁን ታማለች እኮ፣ ስነ ልቦኗ ሁሉ ነገሯ ሞቷል። እና ራሷን ለመጠገን በጣም ይከብዳል። ወላሂ በጣም በጣም ያሳዝናል። ለ1200 ብር እንግዲህ 4 አመት ሰርቻለሁ፣ ለእናቴ ቤት ሰርቻለሁ አለች። በእጄ ላይ ምንም ነገር የለኝም፣ ወደ ኢትዮጵያ ሳስብ ሁሉ ነገር በቃ እንትን ይለኛል ስትለው ወላሂ ያማል። አላህ መጨረሻችንን ያሳምርልን ውድ እህቶቼ። እና ይሄንን ቪዲዮ ለምን እንዳመጣሁት ብታውቁ ብዙ ጊዜ እየሰራን እያገኘን አልሐምዱሊላ ጤና እያለን እናማርራለን፣ ከኔም ጭምር ማለት ነው፣ ከኔም ጭምር። ስለዚህ ለእንደዛ አይነት ለእኔ ቢጤዎቹ ያስተምራል። በጣም ነው የሚያስተምረው። የምሬ ነው የምላችሁ። ለምን ራሳችሁ የት እንዳላችሁ፣ ራሳችሁ ምን ላይ እንዳላችሁ ትፈትሹበታላችሁ። ለካ ይሄም አለው፣ ያ ረቢ ያ ረቢ አልሐምዱሊላህ፣ ለካ ይሄም ጉድ አለ ወይ በየቦታው ብላችሁ ራሳችሁን በቃ ለራሳችሁ አላህን እንድታመሰግኑ በር ይከፍትላችኋል። እና ብዙ ጊዜ ያኔ የሌላው ሰው ችግር ሌላውን ያስተምራል፣ የኔ ችግር ሌሎቹን ያስተምራል። እና እንደዛ ነው እላችኋለሁ። በጣም ከባድ ነው ወላሂ፣ ምን እንደምል ራሱ ንግግር ነው የጠፋብኝ። እንዲህ ስቅስቅ ብላ እኮ ነው ከመጀመሪያው እስከ መጨረሻው እያለቀሰች የጨረሰችው። እና አላህ ያበርታት፣ ልቧን አላህ ይጠግንላት። ሌላ ምንም አልልም።